ጤና ይስጥልን የተከበራችሁ የህብር ሬዲዮ ቤተሰቦችና አድማጮች፣ የዕለቱን ዜናዎች እናሰማችኋለን። ዜናውን እናሰማችሁን ሀብታሙ አሰፋና ታምሩ ገዳን። የዛሬ ህዳር 16 ቀን 2017 ዓ.ም ዜናዎችን ከማሰማታችን በፊት አርዕስተ ዜናውን እናስቀድማለን። ኦፕሬሽን ተኩላ፣ የወሎ ግንባር ጥቃት፣ የሸዋው እርምጃ፣ የህወሓት መሪዎች ሽኩቻ፣ የካንጋሮ ፍርድ ቤት ውሳኔ፣ የመምህራኑ የስራ ማቆም አድማ፣ ለባንድ አርቲስቶች ማስጠንቀቂያ፣ ሶማሌ ተወላጆች ሩሲያና ዩክሬን የሚሉና ሌሎችም ወቅታዊ ዜናዎች ያሉን ዝርዝሩን እነሆ። የአማራ ፋኖ በጎጃም በኦፕሬሽን ተኩላ በጠላት ላይ ያነጣጠረ ጥቃት በመሰንዘር ድል መቀዳጀቱን ገልጿል። በተለያዩ ግንባሮች እየተካሄደ ያለውን ውጊያ ተከትሎ በጠላት ላይ ከፍተኛ ኪሳራ ደርሷል። የአማራ ፋኖ በጎጃም ዛሬ ህዳር 16 ቀን 2017 ዓ.ም ኦፕሬሽን ተኩላ በሚል በሰየመው ኦፕሬሽን በጠላት ላይ ያነጣጠረ ጥቃት መሰንዘሩን አስታውቋል። በዛሬው ዕለት የአማራ ፋኖ በጎጃም አንደኛ ክፍለ ጦር ኦፕሬሽን ተኩላ በሚል ስያሜ ባሰማራቸው የከተማ ውስጥ አናብስቶች እነ ብርሃኑ ጁላ ባህር ዳር ከተማ ደርሶ መመለስ እንደ አላዛር ሞቶ መነሳት በሚቆጥሩበት ባህር ዳር ከተማ ቀበሌ 14 ኤፍራታ ሰፈር ሲዝረከረክ በነበረው ፖሊስና አድማ ብተና ላይ ባደረጉት ጥቃት 4 ሙት 6 ቁስለኛ አድርገው አንድ ክላሽንኮፕ መሳሪያና 60 ፍሬ ተተኳሽ ማርከው መውጣታቸውን አስታውቋል። የጠላት ኃይል ባህር ዳርን 360 ዲግሪ ከበባ ውስጥ አስገብቼ እየጠበቅኩ ነው ብሎ ቢያስብም ፋኖን በምንም አይነት ኃይልና አሰላለፍ ማስቀረት ስለማይቻል ባህር ዳር ላይ ስራ ከመስራት ማስቀረት አልተቻለም። በሌላ ግንባር አንደኛ ክፍለ ጦር የሜጫው ኮሎኔል ታደሰ ሙሉነህ ብርጌድም አለማየሁ ከቤ ሻለቃ በደቡብ ሜጫ ወረዳ ዋና ከተማ ገርጨጭ መሃል ገነት ያለውን ጠላት ሲለበልበው መዋሉን የአማራ ፋኖ በጎጃም ምክትል ቃል አቀባይ ፋኖ ዮሐንስ አለማየሁ አስታውቋል። ዛሬ በተለያዩ ግንባሮች የነበሩ ውጊያዎችና የተገኙ ድሎችን በተመለከተ ተጨማሪ ማብራሪያ ሰጥቷል።
አመሰግናለሁ። ፋኖ ዮሐንስ አለማየሁ እባላለሁ። የአማራ ፋኖ በጎጃም ህዝብ ግንኙነት መምሪያ ምክትል ኃላፊ። ዛሬ እንግዲህ ህዳር 16 ቀን የአማራ ፋኖ በጎጃም በሚመራው ቀጠና ያደረጋቸው አውደ ውጊያዎች አሉ። ጠላት ጋር የሚደረጉ ፍልሚያዎች፣ ትንቅንቆች እንደቀጠሉ ናቸው። አጠቃላይ ተቋሙ የአማራ ፋኖ በጎጃም ያደረጋቸው ያሉ እንቅስቃሴዎችና ስራዎችን ባጭሩ ለመግለጽ ያህል ነው የምወደው። የመጀመሪያው ዛሬ ባህር ዳር ላይ ትልቅ ውጊያ ተደርጓል። ወይም ደግሞ ልብን ሞቅ የሚያደርግ ጠላትን ስነ ልቦናውን የሚጎዳ በጠላት ላይ ትልቅ ኪሳራ ያደረሰ ኦፕሬሽን ተሰርቷል። ይህም ውጊያ የአንደኛ ክፍለ ጦር ተኩላ በሚል ስያሜ ያሰማራቸው የከተማ ውስጥ ውጊያ የሚያደርጉ ሰርጎ ገቦች አሉት። በእነሱ አማካኝነት ነው ውጊያው የተደረገው። እንግዲህ ይሄ ዛሬ የተደረገው ኦፕሬሽን ኦፕሬሽን ተኩላ ተብሎ ተሰይሟል። በክፍለ ጦሩ በኩል ማለት ነው። ኦፕሬሽን ተኩላ፣ እነዚህ ተኩላ ተብሎ የተሰየሙ ልጆች ባህር ዳርን ብዙ ጊዜ ጥበቃ የሚያደርጉ የብአዴንን ሰራዊት ወይም የብአዴንን ኮዳም አመራር ወይም ካድሬ እያነቁ የሚወጡ ልጆች ናቸው። ዛሬ እንግዲህ ጠላት ባህር ዳር ደርሶ መሄድን ወይም ደግሞ በቅርቡ ያየነው እነ ብርሃኑ ጁላ እና መሰሎች በባለፈ እነ ተመስገን ጥሩነህ ባህር ዳር መጥተው ሲሄዱ ልክ ሌላ ታምር የፈጠሩ ስለሚመስላቸው ሌላ ነገርም አድርገው ስለሚሰሩት ትልቅ ጀብዱ ትልቅ ድል አድርገው በተለይ ባህር ዳርና አካባቢውን ትልቅ ጥበቃ እያደረግን ነው፣ በእኛ ቁጥጥር ውስጥ ነው፣ ከፋኖ ነጻ አድርገነዋል ብለው እያሰቡ ባለበት ሰዓት ነው ዛሬ እንግዲህ ጀግኖቹ ይህን ስራ የሰሩት ማለት ነው። ጠላት ባህር ዳርን 360 ዲግሪ በከበባ እየጠበቅኩ ነው እያለ በሚያስብበት ሰዓት በተለይ ከማዶ በቀበሌ 11 በኩል የባህር ዳር ብርጌድ በላይ ዘለቀ ሻለቃ እንዲሁም ወደ ዘጌ መስመር በተመሳሳይ ይኸው የባህር ዳር ብርጌድ ዶን ሻለቃና በተለይ ጭስ አባይ አካባቢ ያሉት በተመሳሳይ በዚህኛው በአዴት መስመር ያለው በመሸንቲ ወይም በሜጫ በኩል ያለው በሁሉም አጥር የእኛ ልጆች እየገቡ ጠላትን እየረፈረፉት ነው የሚገኙ ባህር ዳር ከተማ ላይ። ነገር ግን ደግሞ ትንሽ አንድ ሳምንት ረፍት ሲያገኙ ሌላ ጀብዱ የፈጸሙ መስላቸው ድረስ እየቀረሩ ነበር። ዛሬ ትልቅ ስራ ተሰርቷል። ስራው በባህር ዳር ከተማ ቀበሌ 14 ኤፍራታ የሚባለው አካባቢ ወይም ይሄ አዲስ ሚካኤል የሚባለው አካባቢ ላይ ነው ውጊያው የነበረ። በዚህም እንግዲህ ሲዝረከረክ የነበረን የፖሊስና አድማ ብተና ኃይል ነው ቀንሸውት የወጡት። በዚህም እስካሁን ባለን መረጃ 10 የጠላት ኃይል የጉዳቱ ሰለባ ሲደረግ አንድ ክላሽንኮቭ መሳሪያና 60 ፍሬ ጥይት ተኩላዎቹ ማርከው ወጥተዋል ማለት ነው። ሌላኛው ይሄው የአንደኛ ክፍለ ጦር ዛሬ የኮሎኔል ታደሰ ሙሉነህ ብርጌድ ወይም ሜጫ አጠቃላይ ሰሜን ሜጫና ደቡብ ሜጫ በጋራ አሁን የመሰረቱት ብርጌድ ነው ኮሎኔል ታደሰ ሙሉነህ ብርጌድ። ይህ ብርጌድ ዛሬ በደቡብ ሜጫ ወረዳ ዋና ከተማ በሆነችው መሀል ገነት ወይም ገርጨጭ ላይ ጠላትን ሲረፈርፈው ውሏል። ጠላት ያን አካባቢ ከምንም በላይ ስለሚፈራው አንድ ክፍለ ጦር ኃይል ነው አንድ ላይ አሰማርቶ የሚገኘው ገርጨጭ ላይ ማለት ነው። ባህር ዳርና አካባቢውን በተለይ አንደኛ ክፍለ ጦር ቀጠናን ለመያዝ ብሎ ጠላት ከ10 በላይ ክፍለ ጦር ኃይል ነው አሰማርቶ የሚገኘው እዚህ አካባቢ። ነገር ግን ዛሬ ይሄው የአንደኛ ክፍለ ጦር ኮሎኔል ታደሰ ሙሉነህ ብርጌድ ገርጨጭ ላይ ባደረገው አውደ ውጊያ በርካታ የጠላት ኃይል መደምሰስ ችሏል ማለት ነው። በተለይ ውጊያው ያደረገው የብርጌዱ አካል የሆነችው አለማየሁ ከቤ ሻለቃ ናት። ትልቅ ድልም ተጎናጽፏል ማለት ነው። ሌላኛው የራስ ቢትወደድ መንገሻ አቲከም ወይም የአምስተኛ ክፍለ ጦር አካል የሆነው አረንዛው ዳሞት ብርጌድ ቢተው ሻለቃ ወይም ማንኩሳ ሻለቃ ዛሬ አብደጎማ ላይ ጠላትን ሲረፈርፈው ውሏል። ጠላት አብደ ጎባ ላይ ተመቶ ተመልሶ የሄደበት አጋጣሚ ነው ያለ። በሌላ በኩል ይኸው አረንዛው ዳሞት ብርጌድ ፍኖተ ሰላም ሻለቃ መቤሽ የሚባል ቦታ ላይ ጠላትን ረፍርፎ መልሶ ወደ መጣበት እግሩ ሰዶታል። ጠላት ከፍኖተ ሰላም ወጥቶ ነበር ወደ ሜቤሽ የሚባል አካባቢ ተንቀሳቅሶ የነበረው። ይኸውም ፍኖተ ሰላም ሻለቃ ወይም አረንዛው ዳሞት ብርጌድ በርካታ ጠላትን ሙትና ቁስለኛ ያደረገበት አውደ ውጊያ ተደርጓል ማለት ነው። ሌላኛው የስድስተኛ ወይም የቀኝ ጌታ የፍትሄ ንጉሴ ክፍለ ጦር አካል የሆኑት ብርጌዶች ዛሬም የተለመደ ውጊያቸውን ሲያደርጉ ውለዋል። እንግዲህ ይህ ክፍለ ጦር ለ2 ሳምንት ያህል በተለይ በዚህ አንድ ሳምንት ደግሞ እያላሳለሰ ያላቋረጠ ውጊያ ነው እያደረገ የሚገኘው። ይህም እንግዲህ በተለይ ዛሬ ላይ ደብረ ኤልያስ ወይም ቀስተ ደመና ብርጌድ፣ የማቻከሉ በላይ ዘለቀ ብርጌድና የጎዛምኑ በረኛው ጅበላ ሙተራ ብርጌድ እመንባ የሚባል ቦታ ላይ ጠላትን ልክ ትናንትና ቀራር ላይ ሲመታ በነበረበት መንገድ ዛሬም እመንባ ላይ ሲመታ ውሏል። እንግዲህ ትናንትና እመንባ ጊዮርጊስ ላይ ገብቶ ጠላት ቤተክርስቲያን ውስጥ ነው ያደረ የነበረ። ዛሬም እዚህ ምሽግ ላይ ተቀርቅሮ ሲዋጋ የዋለ ጠላት እዚህ አካባቢ ክፉኛ የተመታ ነው የሚገኘው። በሌላ በኩል ያው ለ8 ቀን እየተዋጋ ያለው ጀግናው የኢንጂነር ክበር ተመስገን ብርጌድ ወይም የደንበጫው ፋኖ ጠላት ወደ ዋድ ሄደውን ወደ የዘለቃ አካባቢ ሄደውን ጠላት ክፉኛ እየተዋጋው ይገኛል። በዚህም በርካታ ጠላት ተደምሷል። እንግዲህ ጥቅል መረጃውን ትናንት እንደገለጹት አውደ ውጊያው ካለቀ በኋላ የምንዘረዝረው ነው የሚሆነው። ሌላኛው የስምንተኛ ወይም የበላይ ዘለቀ ክፍለ ጦርና የዘጠነኛ ወይም የሳሙኤል አወቀ ክፍለ ጦር ብርጌዶች በጋራ በጥምረት አንድ ውጊያ አድርገዋል ዛሬ። እነዚህ ብርጌዶች በተለይ ሶማ ብርጌድ ከስምንተኛ ክፍለ ጦር፣ አረንዛው ጎንቻ ብርጌድ ወይም ግንዶይና አካባቢው ማለት ነው ከዘጠነኛ ክፍለ ጦር እና ባይሸለቆ ብርጌድ ወይም መርጦ ለማርያምና አካባቢው በጋራ በመሆን በእናርጅና እናውጋ ወረዳ ውስጥ ፈለገ ብርሃን አካባቢ በጥምረት ያደረጉት አውደ ውጊያ ያለ። በዚህም እንግዲህ ጠላት ክፉኛ የተመታበት ውጊያ ነው የነበረው። እንደ ጥቅል ስንወስደው ሁሌም የአማራ ፋኖ በጎጃም ከሌሎች አቻ ድርጅቶች ጋር በጋራ በመሆን ጠላትን በገባበት እየገባ እየረፈረፈው ይገኛል። በርካታ ጠላትንም እየደመሰሰ ነው የሚገኘው። ይህ ጠላት እንግዲህ ከምንጊዜውም በተለየ መልኩ ኦፕሬሽን ይሰራል ብሎ እያሰበ ይገኛል። በተለይ በቅርቡ አዲስ እቅድ ብለው ያቀዱት አለ። ሁሌም እንደምለው ጠላት ምንም አይነት አዲስ እቅድ የለውም። የተለመደውን እቅድ ነው አዙሮ የሚደግመው። ስለዚህ ምናልባት ቀኑና ወሩ ሊለይ ይችላል። መስከረም 2017 እና ዛሬ ህዳር 2017 ወሩ ሊለያይ ይችላል፣ ቀኑ ሊለያይ ይችላል። ከዚ ውጭ ግን አሰላለፉ፣ እቅዱ፣ ያለው አቅም፣ ያለው መሳሪያ ተመሳሳይ ነው። አምና የነበረው መሳሪያ ነው ዘንድሮም እየደገመ ያለ። ስለዚህ አዲስ ነገር የለውም።
በአዲስ አበባ ከተማ በተለምዶ ፒያሳ ደጃች ውቤ ተብሎ በሚጠራው አካባቢ የእሳት አደጋም ተከሰተ። ይህ በራስ መኮንን ድልድይ መውረጃ ላይ በደጃች ውቤ ሰፈር ላይ የቻይናውያን ሲሚንቶና የኮንክሪት የሚዘጋጅበትም ተቋም የተነሳው የእሳት ቃጠሎ ለጊዜው መጠኑ አልተገለጸም። ይሁን እንጂ ነዳጅ የተከማቸበት በርካታ መኪናዎችም የሚገኙበትና ኬሚካሎችም በአካባቢው እንደነበሩም ተገልጿል። ይህ በተለምዶ ቻይና ግቢ ተብሎ በሚጠራው ስፍራ ላይ ዛሬም በኢትዮጵያ የሰዓት አቆጣጠር ከሰዓቱ በ9 ሰዓት አካባቢ የተከሰተው የእሳት አደጋ መንስኤውና ያስከተለው የጉዳት መጠን ለጊዜው ባይታወቅም በአካባቢው የሚወጣው ጢስም በማህበራዊ ትስስር ገጽም ሲዘዋወር መዋሉ የአደጋው አሳሳቢነትን አመላካች ነው ተብሏል። ይህም ጃንኩሲ ኮንስትራክሽን በተባለው ድርጅት ውስጥ የተነሳው የእሳት ቃጠሎ ለማጥፋት የመዲናይቱ የእሳት አደጋ ሰራተኞች በቦታው መድረሳቸውም የአዲስ አበባም ፖሊስም በአካባቢው ደርሶ ጥበቃ እያደረገ መሆኑም ተገልጿል። በቅርቡ በመርካቶ ሸማተራም አካባቢ በቀናቶች ልዩነት ሁለት የእሳት አደጋም ተከስቶ ለጊዜው መጠኑ ባይገለጽም በሚሊዮኖች ብር የሚቆጠር ንብረት መውደሙ ለዘመናት ሀብትና ንብረትም ለማፍራትም የደከሙ ነጋዴዎችም ባዶ እጃቸው መቅረታቸው መዘገባችን ይታወሳል።
በሸዋ ከሰም ክፍለ ጦርን እንደመሳለ ብሎ የተንቀሳቀሰው የጠላት ኃይል በወጣበት መቅረቱን የአማራ ፋኖ ሸዋ እዝ አስታወቀ። የአማራ ፋኖ ሸዋ እዝ ህዝብ ግንኙነት ዛሬ ባወጣው መግለጫ እንደጠቀሰው በሸዋ ምንጃር ሸንኮራና በረኸት ወረዳ የአገዛዙ ዙፋን አስጠባቂ ጦር የአማራ ፋኖ ሸዋ እዝ ከሰም ክፍለ ጦርን እንዲደመስስ የላካቸው ቅጥረኞች በወጡበት መቅረታቸውን ገልጿል። በዛሬው ዕለት በምንጃር ሸንኮራ ወረዳና አካባቢ የሚንቀሳቀሰውን የሸዋ ህዝብ መመኪያና ኩራት የሆነውን የአማራ ፋኖ ሸዋ እዝ ከሰም ክፍለ ጦር ነበልባል ብርጌድ አመራርና አባላት ከተቻለ እጃቸውን ይዞ ለአገዛዙ ወንበር አስጠባቂ ሰራዊት አመራሮች ለማስረከብ ካልተቻለ በተገኙበት መደምሰስ የሚል ተልዕኮ በመቀበል ከምንጃር ሸንኮራ ወረዳ መቀመጫ ከሆነችው አረርቲ ከተማ ልዩ ቦታው ጨረታ ቀበሌ በሳ የምትባል ቦታና ወልደ ጊዮርጊስ ቀበሌ ቦኮ የሚባል አካባቢ ቢያቀኑም በነበልባል ብርጌድ አባላት ከፊሉ ይችን ዓለም ተሰናብቶ ወደ አፈርነት ሲቀየር፣ ከፊሉ ቁስለኛ እንዲሁም እድል የቀናው አስክሬንና ቁስለኛውን ለቃቅሞ ወደመጣበት ፈርጧል ሲል የአማራ ፋኖ ሸዋ እዝ ህዝብ ግንኙነት ባወጣው በዚሁ መግለጫ ገልጿል። በተወሰደበት የተቀናጀ ምት መደናገጥ ውስጥ የገባው የአገዛዙ ስልጣን አስጠባቂ ሰራዊት ለሽንፈቱ ማካካሻ ይሆን ዘንድ የደረሱ አርሶ አደር ሰብሎችን በጫካ አቃጥሎ ወደ መጣበት ለመመለስ መገደዱን ጠቅሷል። ይህ በእንዲህ እንዳለ መነሻውን በረኸት ወረዳ መቀመጫ ከሆነችው መተህ ብላ ከተማ አድርጎ መዳረሻውን አክርሚት ቀበሌና በዙሪያው የሚንቀሳቀሱትን የአማራ ፋኖ ሸዋ እዝ ከሰም ክፍለ ጦር ተስፋ ገብረስላሴ ብርጌድ አመራርና አባላትን ልክ እንደ ምንጃር ሸንኮራ በተመሳሳይ ከተቻለ እጃቸውን ይዞ ለአገዛዙ ቅጥረኛ ሰራዊት አመራር ለማስረከብ ካልሆነም በተገኙበት መደምሰስ የሚል ተልዕኮ ይዞ በተመሳሳይ የተንቀሳቀሰው የአገዛዙ ስልጣን አስጠባቂ ወራሪ ቡድን በአማራ ፋኖ ሸዋ ዕዝ ከሰም ክፍለ ጦር ተስፋ ብርጌድ አባላት በተወሰደበት መብረቃዊ ጥቃት የበርካታ ስልጣን አስጠባቂ ሰራዊት መደምሰሳቸውን፣ አስከሬንና ቁስለኛውን የቀረው ኃይል በተመሳሳይ ተሽከርካሪ ጭኖ ወደ መጣበት መፈርጠጡን የአማራ ፋኖ ሸዋ ዕዝ ህዝብ ግንኙነት ባወጣው በዚሁ መግለጫ ጠቅሷል። ይህ በእንዲህ እንዳለ የአማራ ፋኖ ሸዋ ዕዝ ይኩኖ አምላክ ክፍለ ጦር የአመራር ሽግሽግ ማድረጉንም የእዙ ህዝብ ግንኙነት ክፍል አስታውቋል። በአማራ ፋኖ ሸዋ ስር ካሉት ክፍለ ጦሮች መካከል አንዱና ግዙፍ ክፍለ ጦር የሆነው በአርበኛ ደራሲና ጋዜጠኛ አሰግድ መኮንን የተቋቋመው ይኩኖ አምላክ ክፍለ ጦር አዳዲስ አመራሮችን የአመራር ሽግሽግ ማድረጉን የአማራ ፋኖ ሸዋ ህዝብ ግንኙነት ባወጣው በዚሁ መግለጫ ጠቅሷል። በይኩኖ አምላክ ክፍለ ጦር ስር የሚገኙት አምስቱ ብርጌዶች ፕሮፌሰር አስራት ወልደየስ ብርጌድ፣ ብሩኬ ደምሴ ብርጌድ፣ አርበኛው ባንተ ብርጌድ፣ ምኒልክ ብርጌድና ከነአን ብርጌድ ሲሆኑ በሻምበል፣ በሻለቃ፣ በብርጌድና በክፍለ ጦር ደረጃ ያሉ አመራሮችን አንድ ላይ በማድረግ እንዲሁም ከተለያዩ ብርጌዶች የተውጣጡ በርካታ የፋኖ አባላት በአንድ ቦታ በመጥራት የስራ ግምገማ ከተደረገ በኋላ የተሃድሶ ዝግጅት ተደርጎ ሁሉም ወደ የምድብ ቦታቸው መመለሳቸውና የአመራር ሽግሽግ መደረጉን አስታውቋል። በዚህም በተደረገው የይኩኖ አምላክ ክፍለ ጦር አመራር ሽግሽግ መሰረት በአዲስ ኃላፊነት ወስደው ወደ ስራ የገቡ የክፍለ ጦር አመራሮችን ይኸው መግለጫ ይፋ አድርጓል። ፋኖ ገዞ አካፈለኝ የይኩኖ አምላክ ክፍለ ጦር ዋና መሪ፣ ፋኖ ልመነው ዘውዱ ምክትል መሪና ዋና ወታደራዊ አዛዥ፣ አበበ ጥላሁን ምክትል ወታደራዊ አዛዥና ዘመቻ ለኦፕሬሽን ጨምሮ ለክፍለ ጦሩ መረጃና ደህንነት ጭምር በአጠቃላይ 20 ኃላፊዎች ለተለያዩ ቦታዎች የአመራር ሽግሽግ መደረጉን ይኸው መግለጫ አስታውቋል።
የትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት አቶ ጌታቸው ረዳም ህወሓት የተደቀነበትን ውስጣዊ ችግር በመግባባት ፈቶም እንዲያቀርብ ከፌዴራል መንግስቱ በኩል ማሳሰቢያ መቅረቡን ገለጹ። ጌታቸው ረዳም የፌዴራል መንግስቱ ህወሓት የውስጥ ችግሮቹ መፍታት ካልቻለም የክልሉን ጊዜያዊ አስተዳደር የፌዴራል መንግስቱ እንደሚረከበው ማሳሰቡን ጠቁመዋል። አቶ ጌታቸው በትላንትናው ዕለት በሰጡት ወቅታዊ መግለጫ የፌዴራል መንግስቱ ያሉትን የትኛውን መስሪያ ቤቶች ወይም ባለስልጣን ማሳሰቢያን እንደሰጠም በግልጽ ባይገልጹም በዶክተር ደብረጽዮን የሚመራው የህወሓት ቡድን ከጠቅላይ ሚኒስትር አብይ አህመድ ጋር ንግግሮችን ማድረጋቸውን ከዚህ ቀደም መገለጹ ይታወሳል። አቶ ጌታቸው በዚሁ መግለጫቸው በክልሉ ለሁለት ጎራ የተከፈለው አንደኛው ህወሓትም የሚመሩት አካላት በጊዜያዊ አስተዳደሩ ሲቪላዊ አስተዳደሮች ላይ መፈንቅለ መንግስት ያሉትን እየፈጸመ ነው ሲሉም በድጋሚ ወንጅለዋል። ከጦርነቱ ማብቃት በኋላም ህጋዊ ሰውነቱ እንዲመለስለትም ሲጠይቅ የቆየው የክልሉ ዋነኛ ፓርቲ ህወሓት በብሔራዊ ምርጫ ቦርድ እንደገና እንዲመዘገብ የተሰጠውን ውሳኔ ሳይቀበለው ጠቅላላ ጉባኤ ማካሄዱ በአመራሩ መካከል ሰፊ ልዩነትን መፍጠሩም ተስተውሏል። በህወሓት ሊቀመንበሩ ዶክተር ደብረጽዮን ገብረ ሚካኤልና በጊዜያዊ አስተዳደሩ አቶ ጌታቸው ረዳ በሚመሩት ሁለት ጎራዎች መካከል ባለፉትም ሳምንታት ተደጋጋሚ እርስ በርስ መካሰስ የተሰማ ሲሆን ጊዜያዊ አስተዳደሩ የመፈንቅለ መንግስትም ስልጣን ለማካሄድ እየተሴረብኝ ነው ሲል የዶክተር ደብረጽዮን ቡድን መውቀሱ አይዘነጋም። አቶ ጌታቸው ረዳ በዚሁ መግለጫቸው የፌዴራል መንግስቱ ህወሓት በውስጡ የተደቀነበትን ችግሮች በራሱ መንገድ እንዲፈታም ጥሪ እያቀረበ መሆኑን ገልጸው ካልሆነ ግን የክልሉን ጊዜያዊ አስተዳደር የፌዴራል መንግስቱ እንደሚረከበው ማሳሰቡን ተናግረዋል። ፓርቲው በንግግር ችግሮችን መፍታት ካልቻለ ግን በክልል የሚገኘው መንግስታዊ ስልጣን የፌዴራል መንግስትም ይይዘዋል ተብሎ ተነግሯቸው ምክንያቱም የፕሪቶሪያው ስምምነትም ስልጣን ለህወሓት ብቻም አይደለም መባሉንም አስታውሰዋል። በህወሓት ሊቀመንበሩና በጊዜያዊ አስተዳደሩ መካከል ያለው አለመግባባት ባለፉት ወራት እየተባባሰ በመሄድ በክልሉ ውስጥ በሚገኙ የአስተዳደር እርከኖች ላይ ጣልቃ የመግባት ሁናቴ እየታየ መሆኑን ባለፈው ሳምንት ጊዜያዊ አስተዳደሩ ባወጣው መግለጫ ላይ መጥቀሱ ይታወሳል። በዶክተር ደብረጽዮን የሚመራው ህወሓት በጊዜያዊ አስተዳደሩ ማለትም በእነ አቶ ጌታቸው ረዳ ላይ የተለያዩ ክሶችን ሲያቀርብ የቆየ ሲሆን ሁለቱም ወገኖች የክልሉ የጸጥታ ኃይል ከየትኛውም ሳይወግን ገለልተኛ እንዲሆን ሲያሳስቡ መቆየታቸው አይዘነጋም።
የአማራ ፋኖ በወሎ የጠላት ካምፕ ላይ የዘለቀ የተጠናከረ ጥቃት በመፈጸም ድል መቀዳጀቱን አስታወቀ። የአማራ ፋኖ በወሎ በቀጠለው ተጋድሎ የምዕራብ ወሎ ኮር አማራ ሳይንት መቅደላ ክፍለ ጦር ክንፍ የሆነው አትሮንስ ብርጌድ ዛሬ ከጠዋቱ 3 ሰዓት እስከ 12 ሰዓት ድረስ በዘለቀ አውደ ውጊያ የጠላት ካምፕ ድረስ በመዝለቅ ጥቃት መሰንዘሩና በጠላት ላይ ድል መቀዳጀቱን የአማራ ፋኖ በወሎ አስታውቋል። የአማራ ፋኖ በወሎ የምዕራብ ወሎ ኮር አማራ ሳይንት መቅደላ ክፍለ ጦር አትሮንስ ብርጌድ ህዝብ ግንኙነት ይፋ ያደረገውን መግለጫ የጠቀሰው ይኸው መረጃ በዚህ አውደ ውጊያ የአብይ አህመድ አገዛዝ ዙፋን ጠባቂ ሰራዊት ከፍተኛ የሆነ ሰብአዊና ቁሳዊ ኪሳራ ማስተናገዱን የአትሮንስ ብርጌድ ህዝብ ግንኙነት ኃላፊ ፋኖ ነግሬው ገልጿል። ውጊያው የተካሄደው የአገዛዙ ሰራዊት ካምፕ ዘልቀው በመግባት በመሆኑ የሞትና የቆሰለውን በውል ባናውቀውም እኛ ከተማውን ለቀን ስንወጣ በተደጋጋሚ አምቡላንሶች ወደ ጤና ጣቢያው እየተመላለሱ እንደነበር ለማወቅ ችለናል በማለት ድንገተኛ ጥቃቱን ተከትሎ ለሰዓታት ውጊያ ካደረጉ በኋላ አካባቢውን ጥለው መውጣታቸው ተገልጿል። የአትሮንስ ብርጌድ ቃል አቀባይ ፋኖ ነግሬው የአማራ ፋኖ በወሎ ምዕራብ ወሎ ኮር አማራ ሳይንት መቅደላ ክፍለ ጦር አትሮንስ ብርጌድ ባሰበውና ባቀደው ልክ ኦፕሬሽኑን አሳክቶ መውጣቱንም ጭምር አስታውቋል። የህልውና ተጋድሎ እስከ ድል ድረስ ተጠናክሮ እንደሚቀጥልም ገልጿል። ይህ በእንዲህ እንዳለ ዛሬም በተለያዩ የወሎ አካባቢዎች የድሮን አሰሳ እየተካሄደ ሲሆን በሸዋም ተመሳሳይ አሰሳ በማካሄድ አገዛዙ የድሮን ጥቃት ለመፈጸም ዝግጅት እያደረገ መሆኑን የአካባቢው ነዋሪዎች፣ ፋኖችና የፋኖ መሪዎች ሊያውቁ እንደሚገባ ጥሪ ቀርበዋል። በተያያዘ ዜና የአገዛዙ ስልጣን አስጠባቂ ጦር አየር ኃይል በትላንትናው ዕለት በሸዋ ደብረ ብርሃን ከተማ 18 ኪሎ ሜትር ርቀት ላይ በሚገኝ አንድ የመጀመሪያ ደረጃ ሙሉ ሳይክል ትምህርት ቤት ላይ በወሰደው የዘፈቀደ የድሮን ጥቃት ሙሉ ለሙሉ ማውደሙን ትምህርት ቤቱ ከጥቅም ውጭ መሆኑ ታውቋል። ትላንት ህዳር 15 ቀን 2017 ዓ.ም አመሻሽ ላይ ከደብረ ብርሃን ከተማ 18 ኪሎ ሜትር ርቀት ላይ በአሶና ወራና ወረዳ ካሲማ ቀበሌ በዞ የመጀመሪያ ደረጃ ትምህርት ቤት ሙሉ ሳይክል ትምህርት ቤት ሲሆን በትምህርት ቤቱ አቅራቢያ ተደጋጋሚ የድሮን ጥቃት የተሰነዘረ ሲሆን በመኖሪያ ቤቶችና በትምህርት ቤቱ ላይና በትምህርት ቤቱ አቅራቢያ በሚገኙ መኖሪያ ቤቶች ላይ ተደጋጋሚ የድሮን ጥቃት የተሰነዘረ ሲሆን በመኖሪያ ቤቶችና በአካባቢው ይንቀሳቀሱ በነበሩ ከጦርነት ጋር ምንም ግንኙነት በሌላቸው ሰላማዊ ሰዎች ላይ ጉዳት መድረሱም ታውቋል። አማራውን አጠፋለሁ ካልሆነም ለነጻነቱ የማይጠይቅ አደርገዋለሁ የሚል ሀሳብ ጠንስሶ የሚንቀሳቀሰው የኦሮሙማው ቡድን የአማራ ልጆችን ይማሩ በማለት ወደ ትምህርት ቤት ጠርቶ በጅምላ ለመፍጀት ያቀደው ከንቱ ሀሳብ መና በመቅረቱ ትምህርት ቤቶችን በተደጋጋሚ በድሮን በማውደም ላይ ይገኛል በማለት የአማራ ፋኖ ሸዋ ህዝብ በበኩሉ የትላንቱን ድርጊት አስታኮ መግለጫ አውጥቶ ነበር። ከሰሞኑ በሁሉም ሸዋ አካባቢ በህዝባችን የተቀናጀ ምት ግራ የተጋባ አገዛዙ ወንበዴ ከዚህ ጭንቀት ይገላግለኛል ያለውን ሁሉም በመጠቀም ላይ ስለሆነ ህዝባችን በብዛት ባለማሰባሰብ ማህበራዊ ግንኙነቱን እንዲፈጽም በማለት የአማራ ፋኖ ሸዋ ህዝብ ግንኙነት ባወጣው መረጃ አሳስበዋል። የህሊናና የፖለቲካ እስረኛዋ መስከረም አበራ በአማራ ህዝብ ላይ የተከፈተውን ጦርነት ተከትሎ በባንዳነት ዛሬም በተሰለፈው ጀነራል አበባው ታደሰ ላይ ከ3 ዓመት በፊት ያቀረበችውን ዘገባ መሰረት አድርጎ የአገዛዙ ካንጋሮ ፍርድ ቤት 1 ዓመት እስር ፈርጃለሁ አለ። ኢትዮ ንቃት የተሰኘው ማህበራዊ ሚዲያ መስራችና ባለቤት የሆነችው በአማራ ማንነታቸው ሳቢያ ከታሰሩት የህሊናና የፖለቲካ እስረኞች አንዷ ጋዜጠኛ፣ ጸሐፊና መምህርት መስከረም አበራ ከ3 ሳምንት በፊት ጥፋተኛ በተባለችበት የኮምፒውተር ወንጀል ክስ ከ1 ዓመት በላይ ፈረደባት። የቅጣት ውሳኔው በፍርድ ቤት ሲገለጽ መስከረም አበራ ችሎት አለመገኘቷን ጠበቃዋ ሄኖክ አክሊሉ መናገራቸውን ጠቅሶ ቢቢሲ ዘግበዋል። በመስከረም ላይ የቅጣት ውሳኔ ያስተላለፈው የአገዛዙ ካንጋሮ ፌዴራል ከፍተኛ ፍርድ ቤት አንደኛ ልዩ ከባድ ወንጀል ችሎት ሲሆን ፍርድ ቤቱ መስከረምን ጥፋተኛ ያላት በኮምፒውተር ተጠቅማ በህብረተሰብ መካከል አመፅ፣ ሁከትና ግጭት ለማነሳሳት ሞክራለች በሚል በባንዳው ጀኔራል አበባው ታደሰ ጉዳይ ከዚህ ቀደም የሰጠችውን ትንታኔ መሰረት አድርጎ ነው። ቀዳሚ ፕሮግራም ሚያዝያ 4 2014 ዓ.ም መልእክት ለጀኔራል አበባው ታደሰ በሚል ርዕስ የቀረበ ሲሆን ሁለተኛው ደግሞ ከ3 ቀናት በኋላ በተመሳሳይ የዩቲዩብ ገጽ ሚያዝያ 7 ቀን 2014 አማራ ክልል ምን እየተደረገ ነው በማለት አገዛዙ አስቀድሞ በአማራ ህዝብ ላይ ጦርነት ለማወጅ የሚያደርጋቸውን እንቅስቃሴዎችና በባንዳው አበባው ታደሰ በኩል የሚደረጉ እንቅስቃሴዎችን በጊዜው ለመጠቆም መሞከሩ አይዘነጋም። ባለፈው ጥቅምት ወር የዋለው የአገዛዙ ካንጋሮ ችሎትም የህሊናና የፖለቲካ እስረኛዋ መስከረም አበራ ጥፋተኛ መሆኗን በመግለጽ የቅጣት ውሳኔ ለማስተላለፍ ተለዋጭ ቀጠሮ ሰጥቶ የነበረ ሲሆን በጊዜው የቅጣት ማቃለያ ካለሽ ብሎ የጠየቃት ፍርድ ቤት ያቀረበችውን ማስረጃ በአግባቡ አለማየቱና ከቀረቡት በርካታ የመከላከያ ማስረጃዎች መካከል አንዱን ብቻ በመጠቀም ጥፋተኛ ላላት የአገዛዙ ችሎት የቅጣት ማቃለያ እንደሌላት ገልጻ የነበረ ሲሆን ዛሬ ሰኞ ህዳር 16 ቀን 2017 የዋለው ችሎት የቅጣት ውሳኔውን ማስተላለፉን ጠበቃ ሄኖክ ገልጿል። ጠበቃ ሄኖክ አክለውም ይህ ውሳኔ የተላለፈው መስከረም አበራ ቅሬታ አለኝ ብላ ችሎት ባልቀረበችበት ሁኔታ መሆኑን ጠቅሶ ከዚህ ቀደም ያቀረብኳቸው መከላከያ ምስክሮች በአግባቡ ያልታዩልኝ ስለሆነ ከዚህ ችሎት ፍትህ አልጠብቅም፣ እናንተ ተገቢ ነው የምትሉትን ቅጣት ወስኑ፣ ከዚህ በኋላ በችሎት አልገኝም ብላ ገልጻለች። ይህንንም ለፍርድ ቤቱ በጽሁፍ አሳውቃለች ሲሉ ጠበቃው መናገራቸውን ዘገባው አስታውሷል። የፍርድ ቤቱን ውሳኔ ተከትሎ የይግባኝ አቤቱታ ያቀረቡ እንደሆነ ጥያቄ የቀረበላቸው ጠበቃው ከእሷ ጋር በተነጋገርነው መሰረት ቅጣቱ ላይ ሳይሆን መስከረም ጥፋተኛ የተባለችባቸው ስራዎች ምንም አይነት የማነሳሳት፣ ህዝብን ከህዝብ የማጋጨት ባህሪ የሌላቸውና በወንጀል የሚያስቀጡ ስላልሆኑ ፍርዱን ብቻ በተመለከተ ለፌዴራል ጠቅላይ ፍርድ ቤት ይግባኛችን አዘጋጅተን እናቀርባለን ሲሉ ምላሽ ሰጥተዋል። ከዚህ በተረፈ ግን የቅጣቱ መብዛት ወይም ማነስ በተመለከተ ይግባኝ አናቀርብም ሲሉ ጠበቃው ተናግረዋል። የፖለቲካና የሕሊና እስረኛዋ መስከረም አበራ ታህሳስ 2015 ዓ.ም ለተመሰረተባትና አሁንም እስር ላይ ለተፈረደባት የኮምፒውተር ወንጀል ክስ የጦር ኃይሎች ምክትል ኤታማዦር ሹም በተባለው ጀነራል አበባው ታደሰና የቀድሞውን የአማራ ክልል ርዕሰ መስተዳድር ዶክተር ይልቃል ከፋለን በመከላከያ ምስክርነት እንዲጠሩላት መጠየቋ የሚታወስ ሲሆን እነዚህ ምስክሮች የሚያስረዱላት ጉዳይ ምን እንደሆነ በአስረጅነት ካቀረበች በኋላ መጥሪያ እንደሚደርሳቸው ተገልጾላት የነበረ ሲሆን እሷ ግን ምስክሮቹ ከቀረቡ በኋላ ምን እንደሚያስረዳ ነጥብ የሚያስይዙት በሚል ብትከራከርም ተቀባይነት ሳታገኝ መቅረቷን በወቅቱ ጠበቃዋ መናገራቸውን ዘገባው አስታውሷል። መስከረም አበራ አሁንም የ1 ዓመት ከ4 ወራት እስር ካስፈረደባት ክስ በተጨማሪ ከነ ዶክተር ወንደሰን አሰፋ፣ ከነ ጋዜጠኛ ዳዊት በጋሻው፣ ከነ ጋዜጠኛ ጎበዜ ሲሳይና ገነት አስማማው ጋር በአንድ መዝገብ አገዛዙ በከፈተባቸው የፈጠራ የሽብር ክስ እየተጉላሉ መሆኑ አይዘነጋም።
ኢትዮጵያን ጨምሮ በዓለማችን ላይ በየ10 ደቂቃ ውስጥ አንድ ሴት ልጅ በጉልበተኞችም ትገደላለች ሲል የመንግስታቱ ድርጅት ገለጸ። ይህም የጥፋት ወይም የወንጀል ወረርሽኝ አሳፋሪም ብሎታል። በሴቶች እህቶች ላይ የሚደርሰውን ጥቃትም እንዲወገድ የዛሬ 25 ዓመት አዋጅ ያስነገረው የመንግስታቱ ድርጅት ዋና ጸሐፊው አንቶኒ ጉቴሬሽ ባወጡት መግለጫ ይህ በሴቶች እህቶችና ልጆቻችን ላይ የሚደርሰው አሳፋሪም ጥቃት በአስቸኳይ እንዲቆም፣ የተጎዱ እህቶች ፍትህ እንዲያገኙ፣ ተጠርጣሪዎችም ለፍርድ በአስቸኳይ እንዲቀርቡ ሁላችንም በጋራ ልንሰራ ይገባልም ሲሉ ጥሪ አቅርበዋል። በሴቶች እህቶቻችን ላይ የሚደርሱ ጥቃቶችን ለመቀልበስም የግንዛቤ ማስጨበጫም ዘመቻ ለማካሄድ ከዛሬ ህዳር ወይም በፈረንጆቹ November 25 እስከ መጪው ታህሳስ ወይም December 10 2024 ኤሮፓ አቆጣጠር ለቀጣዩ 16 ቀናትም ፕሮግራም መያዙም ታውቋል። በተባበሩት መንግስታት መረጃ መሰረትም በየ10 ደቂቃዎች ውስጥ አንዲት ሴትም ትገደላለች። ይህም ወንጀል ምንም አይነትም ይቅርታ ሊደረግለትም አይገባም ተብሏል። በእህቶች ላይ ከሚደርሰው ጥቃት ጋር በተያያዘ የአፍሪካ አህጉር ከፍተኛ ቁጥር ያላቸው ሴት እህቶች በህገወጥም ሰዎች የሚገደሉበትም አህጉር ሲሆን ባለፈው ዓመት በፈረንጆቹ 2023 ኤሮፓ አቆጣጠር 27,000 ሴቶች እንደተገደሉ፣ በዚህም ወንጀል የላቲን አሜሪካና አውስትራሊያ፣ ኒውዚላንድን የሚካተቱበት 14 አገራትን ያካተተው የኦሺኒያም አካባቢ እንደ ቅደም ተከተላቸው ከፍተኛ ሴት እህቶች ህይወታቸውን የሚያጡባቸው ናቸው ተብሏል። በአውሮፓ 64%፣ በአሜሪካ 58% ሴት እህቶች በቅርብ የጾታ ጓደኞቻቸው ወይም partners ጥቃት የሚደርስባቸው ሲሆን በአፍሪካና በኤስያ አህጉራትም ሴቶች በቤተሰቦቻቸው ጥቃትም ሰለባም እንደሚሆኑ መረጃዎችም ገልጸዋል። ከዛሬም 4 ዓመት በፊትም ሴት እህቶች በአጋሮቻቸው ወይም partners ጥቃት እንደሚደርስባቸው 75% አገራት መረጃዎችን ያሰናዱ እንደነበረ የተገለጸ ሲሆን ይህ አሃዝ ባለፈው ዓመትም ወደ 37 አገራት ዝቅ ማለቱ በሴት ልጆች ላይ የሚደርሰው ጥቃትም ትኩረትም አልባ ሆኗል የሚል ስጋት መፈጠሩን የመንግስታቱ ድርጅትም አስታውቋል።
በተለያዩ የአገሪቱ አካባቢዎች ደሞዝ ያልተከፈላቸው መምህራን ስራ ማቆም ቀጥለዋል። በአፋር፣ አማራ ክልል ራያ ቆቦና ደቡብ ኢትዮጵያ ጎፋ ዞን መምህራን ስራ ካቆሙባቸው አካባቢዎች መካከል ይጠቀሳሉ። በደቡብ የተለያዩ አካባቢዎች ደሞዛችን አይቆረጥ ያሉ መምህራን ዛሬም ተጨማሪ እየታሰሩ መሆኑ ታውቋል። አርሶ አደሮችም የግዴታ መዋጮ እያስመረራቸው መሆኑን እየገለጹ ነው። የመምህራን የስራ ማቆም አድማ በተለያዩ አካባቢዎች የተጀመረ ሲሆን በአፋር በርካታ አካባቢዎች የጥቅምት ወር ደሞዝ ያልተከፈላቸው መምህራን ስራ ማቆማቸውን ተከትሎ ትምህርት ቤቶች ተዘግተዋል። በአፋር ክልል በዞን 5 ደቡብ የወረዳ የሁሉም ሴክተር መስሪያ ቤቶች የጥቅምት ወር ደሞዝ ባለመከፈሉ ሰራተኞች ለከፋ ችግር መዳረጋቸውን በተለይም መምህራን ሙሉ ለሙሉ ስራ ማቆማቸውን ከአካባቢ የወጣው መረጃ ይገልጻል። ዛሬ ሰኞ ህዳር 16 ቀን 2017 ዓ.ም በወረዳው ያሉ የአንደኛና የሁለተኛ ደረጃ ትምህርት ቤቶች ሙሉ ለሙሉ ስራ ያቆሙ ሲሆን ሌሎችም የመንግስት ሰራተኞች እየተማረሩ ወደ ስራ የገቡትን ያህል ሰሞኑን ስራ ለማቆም መምከር መጀመራቸው ታውቋል። በራያ ቆቦ በተመሳሳይ ደሞዝ ያልተከፈላቸው መምህራን ስራ ያቆሙ ሲሆን በደቡብ ኢትዮጵያ ጎፋ ዞን የጥቅምት ወር ደሞዝ ያልተከፈላቸው መምህራን ደሞዛቸው እንዲከፈላቸው ያቀረቡት ጥያቄ ምላሽ ባለማግኘቱ ስራቸውን ማቆማቸው ታውቋል። ሰሞኑን በዚያው በደቡብ ኢትዮጵያ ክልል ኮሬ ውስጥ ደሞዛችን አላግባብ እንዳይቆረጥ ያሉ መምህራን ከ60 በላይ ታፍሰው የታሰሩ ሲሆን ከነሐሴ ወር ጀምሮ ደሞዛቸው አላግባብ 25% የሚቆረጥበትን ውሳኔ እንዲያስቀሩ ለአካባቢው ባለስልጣናት ያቀረቡትን ጥያቄ ድፍረት በመቁጠር በርካቶችን የታሰሩ ሲሆን ጨርሶ ደሞዝ የተቋረጠባቸው በደቡብ ምዕራብ ኢትዮጵያ ወላይታ ዞን የሚገኙ መምህራን ከዚህ ቀደም በተደጋጋሚ ቅሬታ አቅርበው ሰሚ በማጣታቸው ብዙዎቹ እየተበታተኑ መሆኑ ታውቋል። በማዕከላዊ ኢትዮጵያ ክልል ጉራጌ ዞን የሚገኙ አርሶ አደሮች በበኩላቸው ከግብር በተጨማሪ የብልጽግና አባል ያልሆኑ አርሶ አደሮች ጭምር ለፓርቲ አባልነት አዋጡ እየተባለ በግድ በመዋጮ ገንዘባቸው እየተዘረፈ በመሆኑ በጉዳዩ ላይ ቅሬታ ማቅረብ መጀመራቸው ታውቋል። አገዛዙ አመጣሁት ያለውን ኢኮኖሚ ማሻሻያ ተከትሎ የብር የመግዛት አቅም መዳከምና የኑሮ ውድነቱን መሰረት ማድረግ መምህራን የተጨመረው ደሞዝም በቂ አይደለም በማለት ተጨማሪ ማሻሻያ እንዲደረግ እየጠየቁ ቢሆንም ከጥቅምት ወር ጀምሮ ይጨምራል የተባለው የደሞዝ ጭማሪ በበርካታ አካባቢዎች ተግባራዊ ያልሆነ ሲሆን ደሞዝ ከነጭራሹ የቀረባቸው መምህራን እየወሰዱት ያለው እርምጃ ተከትሎ በሁሉም አካባቢዎች በተቀናጀ መንገድ መምህራን ለመብታቸው እንዲታገሉ፣ ሰራተኞች ተመሳሳይ እርምጃ እንዲወስዱና በስርዓቱ ላይ ጫና በመፍጠር መብታቸውን እንዲያስከብሩ ተደጋጋሚ ጥሪ ሲቀርብ መቆየቱ አይዘነጋም። ከዚህ ቀደም በኬንያ የሚገኙ ሰራተኞች በተለያዩ ደረጃዎች ያቀረቧቸውን ተቃውሞዎች ተከትሎ ይደረጋል የተባለ የግብር ማሻሻያ እንዲቀር ከመደረጉም በተጨማሪ የአየር መንገድ ሰራተኞችም ለህንድ ኩባንያ የአገሪቱ መንግስት ለመሸጥ ያቀደውን እቅዱን እስከ መሰረዝ መድረሱ አይዘነጋም። ይህ በእንዲህ እንዳለ በደቡብ ኢትዮጵያ ክልል ኮሬ ደሞዛችን አላግባብ አይቆረጥ ያሉ ከ60 በላይ የሚሆኑ መምህራን መታሰራቸውን አስቀድሞ የዘገብን ሲሆን መምህራኑ ዛሬም ከስራ አለመፈታታቸውና እንዲፈቱ ቤተሰቦቻቸው ጥያቄ ቢያቀርቡም ሰሚ ማጣታቸው ተገልጸዋል። ባለፈው ዓመት በሀዲያና በወላይታ ዞን በርካታ መምህራን ጨምሮ የመንግስት ሰራተኞች ደሞዝ አለመከፈልን ተከትሎ ደሞዝ በፈረቃ የተሰጣቸው ብቻ ሳይሆን ሙሉ ለሙሉ ደሞዝ የተቋረጠባቸው ተደጋጋሚ ቅሬታን ሲያቀርቡ የስራ ማቆም አድማ ሲያደርጉ እንደነበር አይዘነጋም። የአብይ አገዛዝ ስልጣን አስጠባቂ ጦር በፋኖ እየደረሰበት ያለውን ሽንፈት ተከትሎ ከፍተኛ ሞራል ኪሳራ ስለደረሰበት አርቲስቶች እንዲያበረታቱት የሚል ውሳኔ ላይ ተደርሷል። የአማራ ፋኖ በጎጃም ባንዳ አርቲስቶች በዚህ ድርጊት እንዳይሳተፉ ከወዲሁ አስጠንቅቀዋል። በአማራ ሕዝብ ላይ ጦርነት የከፈተውና ሰላማዊ ሰዎችን ጭምር እየጨፈጨፈ የሚገኘው የአብይ አገዛዝ ስልጣን አስጠባቂ ጦርና አብረውት የተሰለፉት ባንዳዎች ላይ ፋኖ እየወሰደ ያለውን እርምጃ ተከትሎ ከፍተኛ የሞራል ኪሳራ የደረሰበት ስልጣን አስጠባቂው ጦርን ሞራል ለማነሳሳት በሚል ከአገዛዙ ጋር የቀረቡ አርቲስቶች በተለያዩ ካምፖች በመገኘት የጨፍጫፊውን ስልጣን አስጠባቂ ጦር ሞራል እንዲያበረታቱ የአገዛዙ ወታደራዊ አዛዦች ውሳኔ ላይ መድረሳቸውና ይህንን ድርጊት ተከትሎ እናቶቻችንን እህቶቻችንን የደፈሩ፣ ሰላማዊ ሰዎችን የጨፈጨፉና ንብረት ያወደሙ የአገዛዙ ስልጣን አስጠባቂ ወታደሮችን ለማነቃቃት በሚል በዚህ ድርጊት የሚሳተፍ አርቲስት ላይ የማያዳግም እርምጃ እንወስዳለን በማለት የአማራ ፋኖ በጎጃም ይህንኑ እቅድ መሰረት አድርጎ ከወዲሁ ማስጠንቀቂያ አውጥቷል። የአማራ ፋኖ በጎጃም ምክትል ቃል አቀባይ ፋኖ ዮሐንስ አለማየሁ የአገዛዙ ወታደራዊ አዛዦች ሞራሉ የወደቀ ስልጣን አስጠባቂ ጦር ወታደሮቻቸውን ለማነቃቃት ያቀዱትን እቅድ መሰረት አድርጎ ባንዳ አርቲስቶች በዚህ ድርጊት እንዳይሳተፉ፣ የሚሳተፉ ከሆነ እርምጃ እንደሚወሰድባቸው አስጠንቅቆ ማብራሪያ ሰጥቷል።
ምናልባት ከሰሞኑ አዲስ ብለው ባቀዱት እንትናቸውና በገመገሙት ግምገማቸው ከሰሞኑ እንደሚሉት ከሆነ ሰራዊታችን የመዋጋት ሞራሉ ላሽቋል፣ ሙቷል፣ ምንም አይነት ወኔ የለውም። ስለዚህ በወደቀ በላሸቀ ሞራል ነው እየተዋጋ ያለና ለዛም ነው እየተሸነፈ ያለ ነው፣ እየተማረከ ያለ ለዛ ነው፣ እየሞተ ያለ ለዛ ነው። ስለዚህ ይህን ለማድረግ ይህንን የሞራል ከፍታ እንዲመጣ ከኛ ጎን የሚሰለፉ አርቲስቶችን ዳጎስ ያለ ገንዘብ ከፍለን ልዩ ጥቅም ሰጠን ወይም በልዩ ጥቅም አታለን የሰራዊትን ሞራል እንዲገነቡ ስራ እንዲሰሩ ስራ እንስራ የሚል ግምገማ ገምግመዋል፣ እቅድ አቅደዋል። ስለዚህ ከወዲሁ የምናገረው ነገር ቢኖር ይህንን ሁለበል የሆነ ስርዓት ሳይመርጥ ጅምላ የሚገድል ስርዓት፣ ያገኘውን ሁሉ የሚገድል፣ የሚበላ፣ የሚያቃጥል፣ ተቋም የሚያወድም፣ እህቶቻችንን እናቶቻችንን የሚደፍር፣ የሚገድል፣ ህዝባችንን ትልቅ ቀውስ ውስጥ የከተተ ትልቅ ፍጅት እያደረገ ያለን ሰራዊት ሞራሉን ለመገንባት ብሎ አንድም የጠላት ካምፕ ላይ ሄዶ አንዲት ነገር የሚያንጎራጉር፣ አንዲት ስንኝ የሚቋጥር አርቲስት ካለ ወይም የጥበብ ሰው ካለ በማንኛውም ቦታና ሁኔታ በማንኛውም ጊዜ ማንኛውንም እርምጃ እንወስዳለን። ፋኖ አማራዊ ጠባይ ያለው ከአማራ አብራክ የወጣ ስለሆነ ሳይናገር የሚያደርገው ነገር የለም። ያደርጋል ያደርጋል፣ ወይም ይናገራል ያደርጋል። ስለዚህ ይኸው ተናግረናል። ከኔ በላይ ያሉ አመራሮችም ቀጣይ በየቦታው ያሉት ሊናገሩ ይችላሉ። እመኑኝ እናደርገዋለን። አንዲትም ነገር ጠላት ጋር የሚገናኝ አርቲስት ካለ እርምጃ እንወስዳለን። ቀድመን እየተናገርን ነው። እዛች ቦታ ላይ ጠላት ጋር ዶስ ሲተባበር አፉን ሲከፍት የምናገኘው አካል ቢኖር ዋሱን ያርገኝ ዋሱን ያርገን እላለሁ።
ይህ በእንዲህ እንዳለ በተለያዩ ግንባሮች የአገዛዙ ስልጣን አስጠባቂ ወታደሮች መካከል ዛሬም ለፋኖ እጃቸውን የሚሰጡ ቁጥራቸው እየጨመረ ሲሆን በባንዳነት የተሰለፉ ሚሊሻዎችና አድማ ብተናና ፖሊሶችም ከአገዛዙ ጋር ከመለጠፍ እንዲቆጠቡ የህዝባቸውን ትግል እንዲቀላቀሉ የቀረበውን ጥሪ ተከትሎ ውጤት እየታየ ቢሆንም አዳዲስ ወጣቶችን ጭምር ለባንዳ አድማ ብተናነትና ሚሊሻነት የሚመለምሉ የአገዛዙ ባለስልጣናት ከድርጊታቸው እንዲቆጠቡ ተደጋጋሚ ማስጠንቀቂያ እየወጣ ይገኛል።
በቤንሻንጉል ጉሙዝ ክልል ካማሼ ዞን በኩፍኝ በሽታ ምክንያት የ20 ህጻናት ህይወታቸው ማለፉ የዞኑ የጤና መምሪያ አስታወቀ። በዞኑ ካለፈው 2015 ዓ.ም ጀምሮ የኩፍኝ በሽታ ምልክቶች መታየታቸውን የገለጹት የካማሼ ዞን ጤና መምሪያ ኃላፊው አቶ ዳርጌ ወዳጆ በበሽታው ምክንያት የ20 ህጻናት ህይወት ማለፉን ለጀርመኑ የአማርኛው ክፍለ ጊዜም ዶቼ ቬሌም ተናግረዋል። በሽታው በዞኑ በሚገኙ በሁለት ወረዳዎች በስፋት የታየ ሲሆን 982 የሚደርሱ ሰዎች እስካሁን በተደረገ ምርመራ በበሽታው መያዛቸውም ተገልጿል። የዞኑ የጤና መምሪያም ኃላፊው አቶ ዳርጌም ወዳጆ በሽታው እንዳይዛመት በአምስት ወረዳዎች ለህፃናት ክትባት መሰጠቱን ገልጸው ይሁን እንጂ በካማሼ ዞን አምስት ወረዳዎች የኩፍኝ በሽታ በወረርሽኝ መልክ ተስፋፍቶ መቆየቱን ገልጸው የአካባቢው ነዋሪዎችም ካለፈው ህዳር 6 2017 ዓ.ም ጀምሮ በዞኑ ያሶ እና ካማሼ በተሰኙ ወረዳዎች ብቻ የስምንት ህጻናት ህይወት ማለፉን ተናግረዋል። ከዚህም በተጨማሪ በሽታው በዞኑ መዥጋም፣ ዳምቤ እና ካማሼም ከተማ በህፃናት ላይ ጉዳት እያደረሰ መሆኑም ተጠቁሟል። በቤንሻንጉል ጉሙዝ ክልል መተከልናም ካማሼ ዞን ኮሌራናም ኩፍኝ ወረርሽኝ ከቅርብ ጊዜያት ወዲህ በሰዎች ላይ ጉዳት እያደረሰ እንደሚገኝ የአካባቢው ነዋሪዎችም ተናግረዋል።
በአገዛዙ ገዳይ ቡድን ተቀነባብሮ የተፈጸመውና ብሔርን ከብሔር ሃይማኖትን ከሃይማኖት ለማጋጨት ተወጥኖ የነበረው የደራው ግድያን ተከትሎ አስተያየታቸውን ለመገናኛ ብዙኃን ሰጥተዋል የተባሉ ነዋሪዎች በአገዛዙ እየታፈሱ መታሰር መጀመራቸው ታወቀ። በኦሮሚያ ክልል ሰሜን ሸዋ ዞን ደራ ወረዳ እየተፈጸመ ያለው ጥቃትና የአገዛዙ ባለስልጣናት ጥቃቱን በፋኖ ስም ለመሸፋፈን ያደረጉት ሙከራን ተከትሎ ከአካባቢው የሚወጡ ዝርዝር መረጃዎች አገዛዙ በተቀነባበረ መንገድ በሴራ የፈጸማቸው የጭካኔ ተግባራት በአገዛዙ ላይ ነዋሪዎች እያደረጉ ያለው መማረርን ምክንያት በማድረግ የአገዛዙ ወታደሮች ከህዳር 12 ቀን ጀምሮ በዘመቻ መልክ ነዋሪዎችን እያሳደዱ ማሰር መጀመራቸው ታውቋል። የደራ ወረዳ ዋሬ ገበሬ ቀበሌ ነዋሪዎች የኦሮሞ ብሔር ተወላጆች የሆኑ በአገዛዙ እየደረሰ ያሉ ጥቃቶችን በተመለከተ ሰሞኑን ሲሰጧቸው የነበሩ አስተያየቶች በማህበራዊ ሚዲያ እየወጡ መሆናቸውን መሰረት በማድረግ የኦሮሚያ ክልል ባለስልጣናት የክልሉን ልዩ ኃይል በማሰማራት ከየቤታቸው እያነቁ የወሰዷቸው ሲሆን አንዳንዶች እስር ፈርተው ሽሽት መጀመራቸውን አሮጊት እናቶችና አባቶችን ጨምሮ ወጣቶች ጭምር በገፍ መታሰራቸው ታውቋል። በጅምላ የኦሮሚያ ክልል ባለስልጣናት ነዋሪዎችን ወደ ማሰር የገቡበት እንቅስቃሴን ተከትሎ በማህበራዊ ሚዲያ አስተያየት ሰጥታችኋል፣ መንግስትን አሳጥታችኋል በሚል አጸያፊ ስድብ ጭምር እንደሚሰድቧቸው ነዋሪዎች እየተናገሩ ሲሆን ከእስር የተረፉትም በየትኛውም ስብሰባ ሆነ አስተያየታቸውን ለጋዜጠኛ ያልሰጡ ጭምር ተሰብስበው መታሰራቸው ታውቋል። በአካባቢው ጫካ ከተማ በሚገኘው ጫካ የመጀመሪያ ደረጃ ትምህርት ቤት ውስጥ ነዋሪዎቹ በእስር ላይ እንደሚገኙና ከታሰሩት መካከል መዝገቡ ተሾመ፣ ታመነ ገራዶ፣ አባያ ሚኑና አስማረ ተመስገን፣ ካስዬ መኮንን የሚባሉትን ጨምሮ በርካታ ነዋሪዎች እንደሚገኙበት ታውቋል። በኦሮሚያ ክልል ሰሜን ሸዋ ዞን የምትገኘው ደራ ላይ በተደጋጋሚ የአማራ ብሔር ተወላጆች ላይ በኦነግ ሸኔ ስም ያነጣጠረ ጥቃት በመፈጸም በቀጥታ የራሱ የኦሮሚያ ልዩ ኃይል ጭምር ሲሳተፍባቸው የነበሩ ግጭቶች የነበሩ ሲሆን በአካባቢው የሚነሱ የማንነት ጥያቄዎችን ለመጨፍለቅና አካባቢውን ሙሉ ለሙሉ ለመቆጣጠር ሰሞኑን አሰቃቂ ድርጊት በመፈጸም ህዝብን በህዝብ ላይ ለማነሳሳት የሞከረው አገዛዝ ተበደልን ያሉ ነዋሪዎችን አፍሶ ያሰረበት ሂደት ከድርጊቱ ጀርባ የነበረውን እንቅስቃሴ ያሳያል ተብለዋል። የአገዛዙ ባለስልጣናት በአካባቢው የፈጸሙትን አሰቃቂ ግድያ ተከትሎ ፋኖን ለመወንጀል ሙከራ ያደረጉ ቢሆንም ድርጊቱ በአገዛዙ በተቀነባበረ መንገድ ተልዕኮ በሰጣቸው ግለሰቦች መፈጸሙን የሚጠቅሱ መረጃዎች መውጣትና አገዛዙ በህዝቡ ላይ የሚፈጽማቸው የጭካኔ ተግባራት ተመሳሳይነታቸውን ጭምር በመግለጽ አንዳንድ የኦሮሞ አክቲቪስቶች ስርዓቱን በግልጽ መቃወማቸው የተለያዩ ወገኖች በሚያወጡት መግለጫ ስርዓቱ ህዝብን ከህዝብ በማጫረስ ስልጣኑን ለማስቀጠል የሚያደርገው እንቅስቃሴ ተቀባይነት እንደሌለውና በአማራ ህዝብ ላይ ተጨማሪ ጥቃት ለመፈጸም ህዝብን በማነሳሳት የሚያደርገው እንቅስቃሴ ሁሉም ወገኖች ሊያወግዙ እንደሚገባ ከተለያዩ አቅጣጫዎች ጥሪ እየቀረበ ይገኛል።
ኢትዮጵያና ሶማሊያ የፖለቲካ ተቃርኖ ውስጥ በተዘፈቁበት ወቅት በአፍሪካ ቀንድ የሶማሊኛ ቋንቋ ተናጋሪዎች፣ ምሁራኖችና አግባብነት ያላቸው ባለድርሻ አካላት በጅቡቲ ለስብሰባም ተቀመጡ። ቪኦኤ የእንግሊዝኛው ክፍለ ጊዜ እንደዘገበው መቀመጫውን በሶማሊያ ያደረገው Heritage Institute for Policy Studies የተባለው ለትርፍ ያልተቋቋመ የምርመራ ማዕከል ለስምንተኛ ጊዜ ያካሄደው ስብሰባ ዛሬ በጅቡቲ ውስጥ መጀመሩን ተገልጿል። ከ300 በላይ ታዳሚዎችም ይሳተፉበታል የተባለው የምሁራኖችም፣ የፖለቲከኞችም፣ የአገር ሽማግሌዎችም ይካተቱበታል የተባለው የሶማሊኛ ቋንቋም ተናጋሪዎች በአፍሪካ ቀንድ ስጋት ዙሪያም ይመክራሉም ተብሎ እንደሚጠበቅም ተገልጿል። የድርጅቱ ዋና ዳይሬክተር ሞርሳል ሳንዴ በአፍሪካ ቀንድ አካባቢ አገራት እንዴት መረጋጋትና በሕግ የበላይነት መገዛት እንዳለብን ገንቢናም ጠቃሚ አስተያየቶች ዙሪያ ምክክር እናደርጋለን ብለዋል። በጅቡቲ የሚካሄደው የሶማሊኛ ቋንቋም ተናጋሪዎች ስብሰባ ኢትዮጵያና ሶማሌላንድ በባህር በር ተደራሽነት ዙሪያ የመግባቢያ ሰነድ ስምምነት መፈራረማቸውን ተከትሎ በአዲስ አበባና በመቃደሾ መንግስታት መካከል የዲፕሎማሲያዊ ውጥረቱ በገዘፈበት ወቅት መሆኑን የጠቀሰው ዘገባው ስንት የኢትዮጵያ ምሁራንና የሶማሊያ ምሁራን በጅቡቲው ስብሰባ ስለመገኘታቸው ለጊዜው አልገለጸም። ይሁን እንጂ የጅቡቲው የፍትህና የሃይማኖት ሚኒስትር ሞሚን ሐሰን ተሳታፊዎች በአፍሪካ ቀንድ ለተደቀነው የሰላም እጦትና መፍትሄውም በምሁራኖች እጅና በህዝቡ እጅ በመሆኑ ውይይት ወሳኝነት አለውም ብለዋል። በጅቡቲው ስብሰባ የኢትዮጵያ፣ የኬንያ፣ የጅቡቲና የሶማሊያ የሶማሊኛ ቋንቋ ተናጋሪዎችም እንደዚሁም ከአሜሪካና ከአውሮፓ የመጡ ዲያስፖራዎች መታደማቸው ተገልጿል።
ሩሲያ ከዩክሬን ጎን ተሰልፎ ሲዋጋ የነበረው የቀድሞ የእንግሊዝ ወታደር መማረኳ ተገለጸ። የዩክሬን ወታደሮች ግዛታቸው ተወስዶም ከሩሲያ ጋር መደራደር መፈለጋቸው ተዘግበዋል። ዩክሬን በሩሲያ ኩርስክ ግዛት በርካታ ሀገራት ቅጥረኛ ወታደሮች ማሰማራቷ በስፋት ሲገለጽ የቆየ ሲሆን፣ ዩክሬን ቁልፍ የሎጂስቲክ ማዕከል የሆነችውን ፖክሮቭስክ ከተማን በሩሲያ እንዳትያዝ በሚል በድንገት ሳይታሰብ ወደ ሩሲያ ኩርስክ ግዛት ጥቃት ከፍታ የነበረ ሲሆን፣ ባለፈው ነሐሴ ወር ላይ በተጀመረው የኩርስክ ግዛት ጦርነት ዩክሬን 1200 ስኩዌር ኪሎ ሜትር በላይ ስፋት ያለው አካባቢን ተቆጣጥራ የነበረ ሲሆን፣ ዩክሬን የኩርስክን ጥቃት የከፈተው የምስራቅ ዩክሬን በኩል እየገሰገሰ የነበረው የሩሲያ ጥቃት ለመግታት በማሰብ እንደሆነ በወቅቱ ሲገለጽ ቆይቷል። ይሁንና ሩሲያ እንደታሰበው በምስራቅ ዩክሬን በኩል ያሰማራችውን ጦር ወደኋላ እንዲያፈገፍግ ከማድረግ ይልቅ ወደፊት እንዲገፋ ያደረገች ሲሆን፣ በዚህ የሩሲያ መልሶ ማጥቃት የበርካታ ሀገራት ቅጥረኛ ወታደሮች እንደተገደሉ የሩሲያ መከላከያ ባወጣው መግለጫ ጠቅሷል። በዚህ ዘመቻ የእንግሊዝ ጦር የቀድሞ አባል በሩሲያ ጦር መማረኩን ቢቢሲ ዘግቧል። እንደ ዘገባው ከሆነ የተማረከው ወታደር ስኮት አንደርሰን እንደሚባል የተገለጸ ሲሆን፣ በፖላንድ በኩል አድርጎ ወደ ዩክሬን እንደገባም ተገልጿል። ሩሲያ ከዚህ በፊት የእንግሊዝና ሌሎች ሀገራት ቅጥረኛ ወታደሮች በውጊያ ወቅት ማርካ የነበረ ሲሆን፣ በድርድር የተወሰኑት የተለቀቁ ሲሆን፣ ሩሲያ ወደ ኩርስክ የገባውን የዩክሬን ወታደሮችን ለማስወጣት 50 ሺህ ወታደሮችን አሰማርታለች የተባለ ሲሆን፣ 11 ሺህ የሰሜን ኮሪያ ወታደሮችን በስፍራው እንደሰፈሩ የዩክሬን ጦር አዛዥ በተለያዩ ጊዜያት መግለጻቸው አይዘነጋም። ይህ በእንዲህ እንዳለ አብዛኞቹ የዩክሬን ወታደሮች ግዛት አሳልፈው በመስጠት ከሩሲያ ጋር መደራደር እንደሚፈልጉ፣ ከሀገሪቱ ጦር 2/3 ወታደሮች ጦርነቱን በአፋጣኝ ሊያስቆሙ የሚችሉ የትኛውንም አማራጮች መጠቀም እንደሚገባ ማመናቸው ተገልጿል። የዩክሬን ወታደሮች የውጊያ ሞራላቸው እየቀነሰ በሚገኝበትና የሩሲያ ኃይሎች ግስጋሴ እየጨመረ ባለበት በዚህ ወቅት ወታደሮች የግዛት አሳልፎ በመስጠት መስማማትና የተኩስ አቁም አማራጮችን እያስቀደሙ እንደሚገኙ ዘ ኢኮኖሚስት በበኩሉ ባወጣው ዘገባ አመልክቷል። ዘገባ የወጣው የሩሲያ ጦር በዶንባስ ክልል ታይቶ በማይታወቅ ፍጥነት ወደፊት እየገፋ እንደሚገኝ እየተነገረ ባለበት ወቅት ሲሆን፣ የከፋ የመጣውን የዩክሬን የሰው ኃይል እጥረት ተከትሎ ሀገሪቱ አዳዲስ አባላትን በግዳጅ ለመመልመል የምታደርገው ጥረት የፍላጎቷን ያህል እንዳልሆነም ተገልጿል። ዘ ኢኮኖሚስት በአሁኑ ወቅት በግዳጅ ብሔራዊ ውትድርና ጦሩን እየተቀላቀሉ የሚገኙ ዜጎች እድሜያቸው እስከ 45 የሚጠጋ፣ የውጊያ ተነሳሽነትና ሞራል የሌላቸው ናቸው ሲል ዘግበዋል። በዚሁ መሰረት ዘገባው ባሰባሰበው መረጃ መሰረት 2/3 የሰራዊቱ አባላት የሀገራቸውን ግዛት አሳልፎ ለመስጠት ፈቃደኛ መሆናቸውን የዘገበ ሲሆን፣ ለሰላም ድርድር ክፍት እንደሆነች የምትናገረው ሞስኮ በበኩሏ ድርድሮች በመሬት ላይ ያለውን እውነታ ግምት ውስጥ ማስገባት እንዳለባቸው ደጋግማ መጠየቋ አይዘነጋም። ለዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official YouTube ቻናላችንን subscribe ያላደረጋችሁ subscribe በማድረግ፣ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ፣ share በማድረግ፣ አስተያየቶቻችሁን በመስጠት አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን። ቸር እንቆይ።